ሰላም ጤና ይስጥልን። ይህ ኢትዮ ማለዳ ነው። አብራችሁ ቆዩ። አሜሪካ ከኤርትራ ጋር ለመስራት ወሰነች። ይህንን ውሳኔዋን ደግሞ በደብዳቤ ለኢሳያስ መንግስት ገልጻለች። የምናየው አንድ ጉዳያችን ይሆናል። ይህ ሀሳብ ደግሞ በዚህ ከቀጠለ የምስራቅ አፍሪካን ፖለቲካ ይቀይራል ተብሎም ይጠበቃል። ኢሰመኮ የትግራይ ጉዳይ በዚህ ከቀጠለ ወደ ጦርነት እንደሚያመራም ገልጿል። ይህንንም ይዘነዋል። በተጨማሪ የግብርና ሚኒስተሩ ከችግኝ ተከላ በኋላ ከስልጣናቸው ተነስተዋል። ሁሉንም አጠር አድርገን እናያቸዋለን። አብራችሁን ቆዩ። Subscribe በማድረግ ቤተሰብ ይሁኑ። አሜሪካ ከኤርትራ ጋር ለመስራት ወስናለች። ውሳኔዋን ደግሞ በፕሬዝዳንቷ በኩል ለኢሳያስ መንግስት በደብዳቤ ገልጻለች። ታዲያ ትራምፕ የላኩት ደብዳቤ ምን ይመስላል የሚለውንም በወፍ በረር እናየዋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ከትላንት በስቲያ July 30 2025 በጻፉት ደብዳቤ የሁለቱን ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገልጸው ይህ አይነቱ የኤርትራ ዲፕሎማሲ ደግሞ ለብልጽግናው መንደር ጭራሽ ያልተለመደ መሆኑ ግርምትን ፈጥሯል። ፕሬዝዳንት ዶናልድ ትራምፕ የቀድሞው የጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹት ለአስመራው መሪ በላኩት ደብዳቤ የሁለቱን አገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዝዳንት ትራምፕ በአሜሪካና በኤርትራ መካከል በሐቀኝነት በመመካከርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ እድሎች ላይ የተመሰረተ ገንቢና ፍሬያማ አገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን የገለጹ ሲሆን ከዚህም በተጨማሪ በምርጫ ማሸነፋቸውን ተከትሎ ለላኩላቸው እንኳን ደስ አላችሁ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸዋል ሲል የማስታወቂያ ሚኒስተሩ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመለክታል። አሜሪካና ኤርትራ ለበርካታ ዓመታት ግንኙነታቸው ሻክሮ የቆየ ቢሆንም ኤርትራ ከአሜሪካ ጋር ያላትን ግንኙነት ለማጠናከር ፍላጎት እንዳላቸው ኢሳያስ አፈወርቂ በቅርቡ በሰጡት ማብራሪያ ደግሞ መግለጻቸው የሚታወስ ነው።
ያቀደችውን አሳክታለች። በመትከል ማንሰራራት በሚል መሪ ቃል የተጀመረው የ2017 ዓመተ ምህረት የአረንጓዴ አሻራ ፕሮግራም አካል የሆነው የአንድ ጀንበር ተከላ ፕሮግራም።
እኒህ ንግግር ያደረጉት ባለስልጣን የትላንትናው የግብርና ሚኒስተር ዛሬ ደግሞ በሌላ ባለስልጣን የተተኩት ናቸው። ታዲያ ጠቅላይ ሚኒስተሩ በአንድ ጀንበር 700 ሚሊዮን ችግኝ እንተክላለን ብለው ያቀዱትን እቅድ እንዲሳካ ለወራት ከችግኝ ዝግጅት እስከ ቦታ ማመቻቸት ድረስ ሲጥሩና ለአለቃቸው ታዛዥ በመሆን ለወራት ደፋ ቀና ሲሉ የቆዩት ዶክተር ግርማ አመንቴ ትናንት አመሻሹን እንኳን ደስ አላችሁ በማለት ከእቅድ በላይ ማሳካታቸውን ገልጸው በመርሃ ግብሩ ላይ ከ29 ሚሊዮን በላይ ሰው እንደተሳተፈ የገለጹ ሲሆን ይህ ማለት ተተከለ ከተባለው ችግኝ አንጻር አንድ ሰው 25 ችግኝ ተክሏል ማለት ነው። ታዲያ ይህ ሪፖርት ደግሞ ለተከላ ከወጡት መካከል አፈር እንዳይነካቸው እጃቸውን በፔስታል የሚያሽጉ ባለስልጣናት በመድረክ ተገኝተው የመክፈቻ ንግግር ብቻ አድርገው የሚመጡትን ያገዛዙ ሰዎችን ጨምሮ መሆኑ ደግሞ ተአማኒነት ያሳጣው ጉዳይ ሲሆን አቶ ግርማ ትናንት 700 ሚሊዮን ችግኝ ተከልኩ ያሉበትን መስሪያ ቤት ዛሬ የተሰናበቱበት ሲሆን በአቶ አዲሱ አረጋ እንዲተኩ ተደርገዋል። ሹመቱን የሰጡት ጠቅላይ ሚኒስትር አብይ አህመድ ሲሆኑ አቶ አዲሱ አረጋ በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ክልል የገጠር ክላስተር አስተባባሪ ሆነው ሲያገለግሉ እንደነበረም ተገልጸዋል። ኢሰመጉ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ እንዳሳሰባቸው ገልጸዋል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በተለያዩ አካላት የሚደረጉ ወታደራዊ ይዘት ያላቸው ዝግጅቶች፣ ግጭት ቀስቃሽ ንግግሮችና የሚዲያ ዘመቻዎች እጅግ እንዳሳሰባቸው ገልጸዋል። ይህንን ሲሉ ግን ዋቢ ያደረጉት ባለስልጣን የለም። ኢሰመጉ የቀድሞ ታጋዮችን ትጥቅ ሙሉ በሙሉ የማስፈታት፣ የመበተንና የማቋቋም የ DDR ሂደት መጓተት፣ ኤርትራን ጨምሮና ሌሎች ኃይሎች ከትግራይ ክልል ሙሉ በሙሉ አለመውጣት እንዲሁም በሚሊዮን የሚቆጠሩ የውስጥ ተፈናቃዮች ወደ ቀያቸው በሰላም በክብር አለመመለሳቸው የሰላሙን ሂደት አደጋ ላይ ጥሎታል ብለውታል። የፕሪቶሪያው የሰላም ስምምነት ከተፈረመ ከ2 ዓመታት በኋላ ቁልፍ የሆኑ አንቀጾች ሙሉ በሙሉ ተግባራዊ አለመሆናቸው የተነሳ ሰላምም ጦርነትም የሌለበት ሁኔታ መፈጠሩንም የገለጸው ድርጅቱ ይህ የእርስ በርስ አለመተማመንና የዳግም ግጭት ስጋት እጅግ አሳሳቢ አድርጎታል ሲል ገልጿል። ኢሰመጉ የትግራይ ጊዜያዊ አስተዳደር እና በትግራይ ክልል የሚንቀሳቀሱ የታጠቁ ኃይሎች አለመግባባት በሰላማዊ መንገድ እንዲፈታ ተገቢውን ጥረት እንዲያደርጉና ግጭት ቀስቃሽ ከሆነ የአካባቢውን ማህበረሰብ ስጋት ውስጥ ከሚከቱ እንቅስቃሴዎች እንዲቆጠቡ ጥሪም አቅርበዋል። ይህ ኢትዮ ማለዳ ነው። ለዛሬው በዚህ ይቆየን።